ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። የዚህ ቻናል አዲስ ናችሁ subscribe፣ share፣ like ያድርጋችሁ ጀምሩት ማለት ነው። እንዴት ናችሁ? እንዴት ሰነበታችሁ? ሰነበታችሁ ነው ወይስ ቆያችሁ? እንዳው አዎ እንደዛ ማለት ነው። እንዴት ነው? ሁሉ አማን፣ ሁሉ መልካም። እኔ ጋም እኛም ጋር እኛም ሰፈር እኛም ጎረቤት እኛም አካባቢ ሁሉም ሰላም ነው። አልሐምዱሊላሂ። በተረፈ በያላችሁበት ሰላማችሁ ብዝት ትርፍ ይበል፣ አላህ ይጠብቃችሁ ብዬ እጀምራለሁ ማለት ነው። ዛሬ ያው እጅ ከምን ነው ካላችሁኝ አንዳንድ ትዝብቶች ማለት ነው። ትዝብት እንዳልክ የሚባለው ልጅ ያስታውሳችሁት አሁን ምንድን ሆነ ሃይማኖት አባት የሆነው ማለት ነው። ትዝብት የሚል ፕሮግራም ነበረውና ያው የታዘበው በየሳምንት እየከሸነ ያቀርብ ነበረ። መጨረሻ ደግሞ ያው የሃይማኖት መምህር ወይም ደግሞ በቃ አስተማሪ ሆኖ ያው አየ ነው ማለት ነው። እንግዲህ ባመነበት እየሄደ ነው፣ ያው መብቱ ነው ማለት ነው። እና አሁን ትዝብት በሚለው እሱን ትዝ አለኝ ማለት ነው። እና እንግዲህ ያው አሁን አዲስ አመት 2017 ሸኝተን ወደ 2018 እየተጠጋን አለን ማለት ነው። ወይም ደግሞ ገብተላን ማለት ይቻላል። እና እንግዲህ ያው ባለፈውን አልፏል። ባለፈው ሳንሰራቸው ያመለጡ ነገሮችን አመልጠዋልና እንግዲህ አሁን ደግሞ ያው ብዙ ጊዜ ለመስራት እየፈለግን የሆነ ነገር እናሳካለን። ያው ነገ ከነገ ወዲያ የሚለው ነገር በአሁኑ ሰዓት ደግሞ ለምን እንደሆነ አላቅም። ያው ቀኑ 2 ቀን፣ ሳምንት 2 ሳምንት፣ ሳምንቱ 15፣ ወሩ 2 ወር እየሆነ በጣም ነው የሚፈጥነው። እኔ ጋ ብቻ ይሁን እናንተ ጋር ባላቅም ማለት ነውና እንግዲህ ያው ይሄን አመት ያው እንግዲህ 2018 ገብተናል። እንግዲህ መልካም ስራ ያድርገን። ያው ያሰብናቸው የሚሳካበት ብቻ ደስ ይላል። እንግዲህ በሰላም አስጀምሮ በሰላም ያስጨርሰን ነው አይደል የሚባለው? አዎ። ስለዚህ ያው ያልደረሰ ባለ ነገራችን ላይ ትላንት ወዳለ አሁን ብልዳችሁ ፈልጌ ነው በጥቅሉ። አሁን ዋና መጣሁበት ይሄ ሳይሆን ብቻ ያው እቅዳችሁ የሚሳካበት አመት ይሁን ማለት ነው። ነገራችን ላይ ያው እቅድ ካሳካው ማንም ይሳካል። ነገር ግን አንዳንድ ትላንትም ዛሬ መታዘብኳቸው ሚዲያ ላይ ያው ትዝብት በሚለው ስገባላችሁ አንዳንድ ከእምነት ጋር አያይዘው የሚያቦኩ ሰዎች ሙስሊም ሆነው በሌላው ለመወደድ ሌላውን ማስጠላት እንዳያዙ ወይም ደግሞ እቅዳቸው ምን እንደሆነ ባይገባኝም ግን ጊዜያዊ በተለይ ደግሞ ቲክቶክ አካባቢ ያላችሁ እምነት ላይ የምታላግጡ gift የሚባል ነገር አለ። የአንድ አበባ ሁለት አበባ ብላችሁ ያው እንደዚህ ባትበጨረቁ እኔ ደስ ይለኛል። ማለት ሁሉም ባመነበትን ሁሉም ያው በተመቸው በማያገባችሁ እንደ እርጎ ዝንብ ጥልቅ ባትሉ እላለሁኝ ማለት ነው። እንግዲህ አንዳንድ የ gift ጥመኞች gift የሚጠማቸው በማይገባው በተለይ ደግሞ ታውቃላችሁ እምነት በጣም እንትን ነውና ሰው በወደደውም በእንጨትም ይሁን በድንጋይም በፈለገውን ያምልክ መብቱ ነው። ያንተውን አክብረህ የሰውን ማክበር ነው አለብህ። ስለዚህ አንተ ሰውን የምታቋሽሽ ከሆነ የራስህ ማታከብር ማለት ነው። ስለዚህ በዚህ ነገር ማንም ከማንም መነካከት የለበት ብዬ አስባለሁ። ሁሉም ባመነበት ይጓዝ። ግን አንዳንድ እወደድ ባዮች አላችሁና የ gift የአበባ የአንድ አበባ ሁለት አበባ ስትለምኑ የምትውሉ ይህንን አዲስ ዓመት አስመልክታችሁ እምነታችሁን ዝቅ አድርጋችሁ እምነታችሁን የማይፈቅደውን ነገር ስታደርጉ አይቻለሁና ይህ ዮኒ ማኛ ላይ ያየነው ነገር ነውና በተለያየ ጊዜ እንደዚህ አይነት ነገሮችን ያው ያደርጋል ይታወቃልና በአንድ አመት ውስጥ ስንት እምነት ነው ቀይር መብቱ ነው። አሁን ዛሬ ምን አየሁ መሰላችሁ? አንዳንድ ደግሞ አክቲቪስት ነን የምትሉ የፖለቲካው አካባቢ ስታቦኩ ኖራችሁ ሳይሳካላችሁ፣ ፖለቲካ ዝም ብሎ አይደለምና እውቀትም ይጠይቃል። እውቀትም ብቃትም ይጠይቃል። ይህ እንደናንተ አይነቱ አንድ አበባ ሁለት አበባ እያለ ቀን ቀን ሲለምን ውሎ ማታ ማታ ፖለቲካ ሲል እንደናንተ አይነቱ ፖለቲካ እውቀት ይጠይቃል። አሁን ግን ያንትታችሁ ወደ እምነት አካባቢ እየመጣችሁ ነውና በማያገባችሁ አትግቡ። በማንም ጉድጓድ ማንም አይገባም። ሁሉም በሰራው ልክ ይጠየቃል ማለት ነው። የራሳችሁን መጀመሪያ የሚመለከታችሁን የራሳችሁን አድርጉ። የምሬ ነው ብላችሁ ይሄ የምላችሁ ፈልጌ ነው። አንድ ያው ዛሬ ምን አለ ቪዲዮ ያው ሁሉ ሰው እንትን ያለውንና እኔ ያለ ከዛሬ ጀምሬ ኦርቶዶክስ ነኝ፣ በዚህ በአዲስ ዓመት ኦርቶዶክስን እሆናለሁኝ። ማታ የትኛውም እምነት አባቶች ጋር ውሰዱኝ፣ እኔ ማርያምን በጣም ነው ምወዳት፣ ስሜም ከዚህ በኋላ ሳሙኤል በሉኝ አለ። ያያችሁ ታይታችኋልና በሙስሊሙም ዘንድ ማርያምን የሚጠላ ማንም የለም። ከምንም ከምንም በላይ ማርያም ትወደዳለች። ስንቴ ነው በቁርአን የተጠቀሰችውና ማርያም የሚጠላ ማንም የለም። ቁርአን ራሱ ያወደሳት ሴት ማርያም ነው፣ ጥቡቅ ሴት። ይሄን እያነካካችሁ ሌላውን ሙስሊም ማርያም እንደሚጠላ አድርጋችሁ በሌላው ለመወደድ ስትሉ የራሳቸው ነው። በዚህ ምክንያት አዲስ መብታችሁ ነው ሁኑ። ግን ለምን አንተ ሄድክ መጣ ሙስሊም ላይ የሚጨምርም የሚቀንስም ነገር የለም። እውነት ለመናገር ማለት ነው። በየትኛው እምነት አንድ ሰው ቢቀንስ የዛን የሚጨምርም የሚቀንስም ነገር የለም። ግን ስትሄዱ ዝም ብላችሁ ከአንዱ ከአንዱን እንትና አባልታችሁ አጣልታችሁ ሳይሆን በቃ እኔ ይህን እምነት ወድጄዋለሁ፣ ይህን እምነት እሄዳለሁ። ሂድ፣ መንገዱ ጨርቅ ያደርግልህ። ማንም የሚከለክልህ ነገር የለም። ማንም የሚከለክልህ ሰው የለም። መብትህ ነው። ማንም አስገድዶ አይደለም። በዚህ እምነት ላይ ኑር ተብሎ አንተ ሽጉጥ ምንድነው ተጠግኖብህ አይደለም፣ ወይም ደግሞ ምንድነው የሚባለው ተጠግኖብህ ነው ወይ ተደቅኖብህ? ተደቅኖብህ አይደለም። እና ማንኛውም የፈለገውን እምነቱ ማክበር ወይም ደግሞ መከተል ይችላል ማለት ነው። ማንም ማስገደድ አይቻልም እምነት ላይ። ስለዚህ ዛሬ ተነስተህ ኦርቶዶክስ፣ ዛሬ ተነስተህ ሙስሊም ከፈለኩን ግን ይህ ጊዜያዊ አበባዎችን ለመልቀም እናንተ ሄዳችሁ መጣችሁ ቀነሳችሁ ጨምራችሁ በየትኛውም እምነት የሚጨምርም የሚቀንስም ነገር የለም። መብታችሁ ነው። ግን ሌላውን እያነካካችሁ አይደለም። ማርያምን ሌላው ሙስሊም እንደሚጠላት አድርጋችሁ ወይም ደግሞ በሌላው እንደ ውድቅ አድርጋችሁ አይደለም። ይሄ ነገር ስታነካኩ ስትሄዱ ማለት ነው። ስለዚህ ሂድ፣ ነገም ከነገ ወዲያ መብትህ ነው። ግን አታነካካ ሰው ከሰው። ይሄን ባለበት ቪዲዮ አሁን ብዙ ጊዜ አንድ ሰው ይናገራል። የሚያነካካው ግን commentator ኦች፣ share የሚያደርጉ፣ repost የሚያደርጉ እንደዚህ እንደዚህ ናቸው ብዙ ዘንድ የሚደርሰው። ያን ሰውዬ የሆነ ቃል ተናገረ፣ ሎከሰ ይሄዳል። ከዛ በኋላ comment ኡ ላይ እያንድ በአንዱ እየተሳደደበ አንዱን የአንዱን እምነት እያንቋሸሸ አንተን በቃ አንተ ጥሩ መርጠሃል፣ አንተ ሂድ፣ አንተ ሰካራም መጀመሪያስ አይ እውነቱ ትክክለኛው መንገድ ነው መጣኸው፣ ወደ ብርሃን ነው መጣኸው ከጨለማ አይ ይሄ የሚያበረታቱ ወይም ደግሞ ይሄን እንትን የሚሉ ብዙ ደረጃ እንዲደርስ የሚያደርጉት ከታች ያሉ ሰዎች ናቸው። ግን የዚህ ሁሉን መንስኤ ያን ሰው ነው ማለት ነው። ስለዚህ መብት ነው፣ ሂድ። አንዳንዴ እንደዚህ የሆነ የሚያወሩ ወይም ደግሞ በእምነት ላይ ምንም እውቀት ሳይኖራቸው ሲቀር አንዳንድ ቦታ ሲሄዱ እውቀት እንዳላቸው ይመስላሉ። ግን አቅርቦ ሲጠየቁ ሲፋጠዱ ምንም የለም። እኔ ያለው ሁሱ ጋር ማለት ነው። ሁሱ ጋር ይመጣሉ። አንዳንዴ ቀላል ጥያቄ ከታች ሆናችሁ የምትመልሱት ጥያቄ አምራ ይሄ እምነት አባቶች ጋር ሁሱ ብቻ ጋር አይደለም። አሁን አንዳንዴ አፍሪካ ዲቪ ስታዳምጡ የምር ቀላል ጥያቄ አንዳንድ እኔ እንጃ አላውቅምና ራሳችሁ የምታውቁት አንድ ደግሞ ኡስታዝ ወይም ደግሞ አንድ ሼክ የሆነ ጥያቄ ተጠይቆ ከመለሰ የሁሉም ሰው መልስ ነው። የግድ ሄዳችሁ አሁንም ድጋሚ አንድ እንትን ልጠይቁ አይችልም። እና ብዙ ጊዜ እንደዚህ ተደጋጋሚ እና አንዳንድ የማይመስሉ ትንሹ simple ኡ ታች ሆናቸው የምትመልሱት በቃ የሆነ guest ላይ ይሄዳሉ አለን ማለት በቃ ክርክር ድርቅ ብለው ሲሄዱ ደግሞ ማስረጃ ምናምን በዚህ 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 ሲባሉ ድንግርግር ይላቸዋል። መጀመሪያ እኮ እንደሚያውቅ ሰው ነው ይሄ እኮ ይሄ ነው እንተባልከው አይደለም። ይሄ እንደዚህ አይነቶች ስለ እምነት ስለ ነገር በቃ የሆነ እውቀት ሊኖራችሁ ይገባል። እውቀት ሊኖራችሁ እንደዚህ ዝም ብሎ እንደምናወራው አንድ አበባ ሁለት አበባ ስትሉላችሁ ይሄ እንትን ብላችሁ እንትን የምትሉ ነገር አይደለምና ይሄ መረጃ ማስረጃ የሚፈልግ ነገር ነውና እውቀት ሳይኖራችሁ እውቀት እንዳለ ሰው አትሆኑ። ሁሉም ነገር እውቀት ይጠይቃል። ፖለቲካም እንደናንተ ወጥታችሁ እዛም ብሄር ከዚህ ብሄር እያባላችሁ እያገዳደላችሁ እንደናንተ አይደለም። ያው እውቀቱ ብቃቱ ሳይኖራችሁ ነው የመሰላችሁትን ነው የምታወሩት። ግን እምነት ይሆን እምነት ላይ ቀልድ የለም ታውቃላችሁ። ስለዚህ ራሳችሁ ከፈለጋችሁ ብድግ ብላችሁ መሄድ ትችላላችሁ። ግን ማንም ከማንም ማነካከት፣ አንዱ እምነት በአንዱ እምነት እንዲጠላ አታድርጉ። ሁሉም ተከባብሮ ነው ያለውና እንደዚህ አንድ አጀንዳ ውስጣችሁ ሰጣችሁን አጀንዳ አታርጉ። አዎ ከፈለግክ አንተ ተነስተህ ሂድ። እንደዚህ ብሎ በቃ የሆነ መዝሙር ዘንትን ብሎ መብቱ ነው ይጨፍርም። ግን ማርያም በሌላው በኩል እንድትጠላ ወይም ደግሞ እንደተጠላች አድርጎ ነው ተናገረውና የሆነ አንድ ስልባቦ ነገር ነው። እኔ ስሙ እዚህ ጋር አልጥራውም። ስሙ ጂኒ ጥራውና ከፈለቀጥ ብለህ ሂድ። ነገ አንድ አበባ ሁለት አበባ ሲሰጡ ትመለሳለህ።